የመከላከያ ሰራዊት በመተከል የአማራ ተወላጆች ላይ ግድያ ፈጸመ። የጉሙዝ ታጣቂዎች ግንቦት 24 ቀን ምሽት 1 ሰዓት ላይ ንብረታቸውን ጭነው ከዳንጉራይ ሲካ ቀበሌ አዲስ ሰፈር ሲወጡ የነበሩ አምስት ንጹሐን የአማራ ተወላጆችን መግደላቸውንና አራት ማቁሰላቸውን ተከትሎ ግንቦት 25 ቀን 2011 ዓ.ም በማንቡክ በኩል አስከሬን ይዘን እናልፋለን ያሉ የአማራ ተወላጆችን የከለከለው በነ ሌተናል ኮሎኔል ኪሮስ የሚመራው የመከላከያ ሰራዊትም በተጨማሪ ተኩሶ አራት የአማራ ተወላጆችን መግደሉንና ሁለት ማቁሰሉን ምንጮች ከስፍራው አረጋግጠዋል።
1 ሰዓት ላይ ነው። አማራዎች ናቸው። አምስት አማራዎች ትናንት 1 ሰዓት አካባቢ ማለት ነው። እና እነሱን ገሎ አሁን ማንቡክ የሚባለው ከተማ ላይ ሬሳውን አናሳልፍም በሚል ይሄ መከላከያ አጥሮት ህብረተሰቡ ጋር ግጭት ፈጥሮ ህብረተሰቡን ወደ ህብረተሰቡ ተኩሶ ሁለት ሰው ገሏል፣ ሁለት ሰው አቁስሏል። አዎ፣ ሬሳው ደግሞ ወጥቶ ማንቡክ ሲደርስ መከላከያ ሬሳው ሄደ አይገባም በሚል ህብረተሰቡ ጋር ግጭት ፈጥሮ ህብረተሰቡን ደግሞ ወደ ህብረተሰቡ ተኩሶ አሁን በዚህ ሰዓት ሁለት ሰው ገሏል፣ ሁለት ሰው አቁስሏል። ስድስት ናቸው አጠቃላይ መከላከያ መታቸው። ከስድስቱ ሁለቱ ወዲያው ሞቱ። አራቱን ይዘዋቸው ሲሄዱ ወደ ጤና ጣቢያ፣ ሁለቱ ደግሞ እዛው ጤና ጣቢያ ሞቱ። ይሄ አሁን ነው የአሁን ሰዓት ማለት ነው።
ሌተናል ኮሎኔል ኪሮስ በመስከረሙ ጥቃትም እጁ እንዳለበት የተነገረለትና ከተጣራ በኋላ ግን ያልተያዘ እስከ ማንቡክ ድረስ እዙን የሚመራ የ24ኛ ክፍለ ጦር ኃላፊ መሆኑን የገለጹት የአማራ ሚዲያ ማዕከል ምንጫችን በአካባቢው በወንጀል አድራጊነት የተጠረጠሩ ያልተያዙ በርካታ የጉሙዝ ተወላጆች መኖራቸውንም ተናግረዋል። በመጨረሻም ብዙ መስዋዕትነት ከተከፈለ በኋላ ግንቦት 25 ቀን 2011 ዓ.ም ከሰዓት አስከሬን ወደ ቤተሰብ እንዲያልፍ መፈቀዱን ከደረሰ መረጃ ለማወቅ ተችሏል። ከሳምንታት በፊት በመተከል ዳንጉርና ጃዊ አካባቢ የተፈጠረውን ግጭት ተከትሎም አካባቢው በበላይነት በመከላከያ ሰራዊት እየተመራ መሆኑ ቢነገርም አሁንም በአማራ ሕዝብ ላይ ከፍተኛ ግድያ፣ መፈናቀልና እንግልት እየደረሰ መሆኑ ይታወቃል።